Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣ። በመጀመሪያ እንኳን ለአዲሱ የኢትዮጵያ ዓመት አደረሳችሁ፣ እንኳን በሰላም አደረሰን። ሌላ ዓመት ደግሞ እንደዚህ ልንገባ ነው እና እሱን አስመልክቶ ማለት ነው እኔ ዛሬ ምርጥ የሆነ ዳቦ ከቤተሰቦቻችሁ ጋራ ለአዲስ ዓመት ዘንጣችሁ የምትበሉት፣ ጣፍቷችሁ በደስታ የምትቆርሱት ይህን የመሰለ የአበባ ዳቦ አሰራር ላሳያችሁ ብዬ አሰብኩኝ። አበቦች የሚፈኩበት ጊዜ ነው። የተለያዩ ቀሚሶች ሆኖ ጆሮ ጌጦች በተለያየ አበባ ዲዛይን እናገኛለን እና እሱን አስመልክቶ ማለት ነው ይህንን የመሰለ ዳቦ ሰርቼ ለእናንተም ላሳያችሁ ብዬ አሰብኩኝ። ይሄ ማለት ነው ሽታው ልነግራችሁ አልችልም፣ እንዴት እንዴት የሚጣፍጥ አንደኛ የሆነ ዳቦ እንደሆነ ልነግራችሁ አልችልም። አሰራሩም የዳቦ አሰራሩ ማለት ነው ቆንጅዬ ለየት ያለ ስለሆነ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህንን አሰራር ያው ዛሬውኑ ሰርታችሁ ሞክሩትና አዲስ ዓመትን ፏ ብላችሁ ታሳልፋላችሁ። ይህን የጋገርኩበትን መጋገሪያ ቆንጆ size ስለሆነ እንደዚህ ለዳቦ ለድፎ ዳቦ ማለት ነው ቤት ውስጥ ለመጋገር ምርጥ size ስለሆነ እኔ ከአማዞን የገዛሁትኝ ታች link አድርጌ አስቀምጥላችኋለሁ። በተረፈ እናንተም የምትወዱትና በደስታ ቆርሳችሁ የምትመገቡት ዳቦ አሰራር ይሆናል ብዬ ተስፋ አደርጋለሁ። አስተያየታችሁን ታች comment ላይ ንገሩኝ። ሰርታችሁ ሞክሩትና እናንተም ከወደዳችሁት እንዴት እንደወጣላችሁ ፎቶ አንስታችሁ ኢንስታግራም ላይ ላኩልኝ በ message። ኢንስታግራሜ ያው Ethiopian Beauty ነው እሱ። ስለዚህ እዛ ላይ መታችሁ ተከተሉኝና አስተያየታችሁን ፎቶአችሁን ላኩልኝ። በተረፈ ይህንን የመሰለ ውብ የሆነ ዳቦ ቤታችሁ ውስጥ እንዴት መስራት እንደምትችሉ ማየት የምትፈልጉ ከሆነ አሁን ቀጥታ ቪዲዮን ተመልከቱ። ሊጣችንን ለማብኳት መጀመሪያ እዚህ ጋር ሞቅ ያለ ወተት ከዛ ደግሞ ዘይት ቀላቅዬ ያዘጋጀሁትን ቅልቅል እንደዚህ እቃ ውስጥ አደርጋለሁ። ከዛ በኋላ ትንሽዬ ስኳር በጥበጥ አድርጌበት፣ ለምን ስኳሩ ለጣዕም ምናምን ብዙ ሳይሆን ትንሽዬ ጠብ ማድረገው እርሾዬ እንዲነፋ ያገለግላል። ከዛ አስቀጥዬ ደግሞ 7 ግራም እርሾ አረግበታለሁ። ከዛ እነሱን ቀልቀል አድርጌ ትንሽ ወደ 10 ደቂቃ እርሾ እንዲነፋ አቆየዋለሁ። ከ10 ደቂቃ በኋላ ተመልሼ መጥቼ አሁን እንግዲህ ሊጦች የሚያስፈልገኝን ዱቄትን ጨምራለሁ። የተለያዩ ቅመሞች የምታደርጓቸው ካሉ ቅመሞቻችሁን ማድረግ ትችላላችሁ። ጨው እንዳትረሱ፣ ጨው ግዴታ ዳቦ ውስጥ ያስፈልጋል። ስለዚህ ከ10 እስከ 15 ግራም ወይ ደግሞ 2-3 የሻይ ማንኪያ ማለት ነው ጨው አረጋለሁ። ከዛ በኋላ ቅመሞችን እኔ ጥቁር አዝሙድና የዳቦ ቅመም ቤት ውስጥ ምሰራው አለ፣ እሱን አረጋለሁ። ይሄን አለማድረግም ትችላላችሁ እናንተ። ከዛ በኋላ ዳቦ በደንብ ልስልስ ያለ ሊጥ አይደለም የምንፈልገው፣ ትንሽ ጠንከር ያለ ሊጥ ነው የምንፈልገው ዛሬ። ስለዚህ ያንን ውጤት እስክናገኝ ድረስ እናቦከዋለን። ይሄን በእጃችሁ ማሸት ትችላላችሁ። እኔ ይሄ ማሽን ስላለኝ ነው እንጂ በእጄ ነው አብዛኛውን ድሮ ማቦካ የነበረው፣ ማሽን ሳይኖረኝ በእጅ ነው። ስለዚህ በደንብ እሽት አድርጋችሁ ዱቄቱ፣ ውሃው፣ የተለያዩ ዘይቱ እንዲዋሃድ ማረጋገጥ እንዳትረሱ። ከዛ ሊጣችንን ሸፍነን ይሄንን ወደ 1 ሰዓት እንዲቦካና size ኡ ሁለት ሆኖ double እስኪሆን ድረስ አቦካዋለሁ። ሸፍኜ አስቀምጠዋለሁ ሞቅ ያለ ቦታ። ከዛ በኋላ ደግሞ ማድረጋቸው ነገሮች አሳያችኋለሁ። ሊጣችን እንግዲህ እንደዚህ እንደምታዩት ሁለት size ሆኖ double ሆኖ ተነፍቶ መጥቻለሁ። አሁን እሱን ድጋሚ መለስ መለስ አድርጌ አሽቼ አየሩ እንዲወጣ ካረኩኝ በኋላ ዘጠኝ የተለያዩ ቦታዎች እከፍለዋለሁ። ዘጠኝ ቦታ እኩል እኩል የሆኑ ቦታዎች ብታረጉት ጥሩ ነው። ዘጠኝ እኩል እኩል የሆኑ ቦታዎች ካረኩትኝ በኋላ አሁን የአበባ የሚሰጠውን ቅርጽ መስራት ጀምራለሁ ማለት ነው። ስለዚህ አሁን ማድረጋቸውን ነገሮች ተመልከቱና እናንተም ልክ ይሄን ተከትላችሁ የአበባ ቅርጹን መስራት ትችላላችሁ።
ቅርጽ እንደዚህ ካረኩኝ በኋላ አሁን ይሄንን ዳቦውን ማለት ነው ድጋሚ እንዲህ ሊጡ እንዲነፋ ስለምፈልግ ለሁለተኛ ጊዜ እንዲነፋ ቅርጹን ይዞ ሸፍኘው በድጋሚ ነፍቶ 1 ሰዓት እስከ 1 ሰዓት ተኩል ነው የሚፈጀው። ያንን ያህል ሰዓት ጠብቄ መልኩን አይቼ መጥቼ መጋገር ነው የሚቀጥለው step ማለት ነው። ግን የዛኔ ደግሞ ማድረገው ነገር አሳያችኋለሁ። እንደዚህ አበባ ሊጣችን በክቶ ቦክቶ መተና እንደምታዩት ቆንጆ ሆኖ ተነፍቶልኛል። አሁን ምንድነው እዚህ ጋር ማረገው? የእንቁላል አንድ እንቁላል ሰበር አድርጌ ምትት አድርጌ ማለት ነው ከለሩ ውብ ሆኖ እንዲወጣ እንቁላል ቀባቀባ አረገዋለሁ። ከዛ አስቀጥሎ ደግሞ እኔ ዛሬ የሰሊጥ seed እላዩ ላይ ነስነስ አረግበታለሁ። የበለጠ በድጋሚ ጣዕም ይሰጠዋል። ቆንጆ ነው የሚሆነው። ስለዚህ እሱን አድርጌ oven ውስጥ ወደ 400 ፋራናይት፣ ዳቦ ስትጋግሩ የሞቀ oven ውስጥ ነው መክተት የምትፈልጉት። ስለዚህ ወደ 400 ፋራናይት ላይ ከትቸው በድጋሚ ቀላዩ ቀላ ብሎ በስሎ ሳየው ነው። አብዛኛውን ጊዜ ግን ከ40 ደቂቃ እስከ 1 ሰዓት ድረስ ሊፈጅ ይችላል። በ40 ደቂቃ ውስጥ ሄጄ check አደርገዋለሁ። ከዛ በኋላ የመጨረሻ ውጤቱን ደግሞ አሳያችኋለሁ። የመጨረሻ ውጤት እንግዲህ እንዳያችሁት ይህንን የመሰለ ምርጥ ምርጥ አበባ ዳቦ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በነገራችን ላይ ይሄንን መግቢያ ላይ ነግሬያችኋለሁ መሰለኝ። ይሄንን መጋገሪያን ታች link አድርጌ አስቀምጥላችኋለሁ። እኔ ከአማዞን የገዛሁት ትልቅ ይሄ እንደዚህ ዳቦ መጋገር የምትፈልጉ ከሆነ ይረዳችኋል። ማለት በ Amazon Prime ካላችሁ አሁን ብታዙትም ለአዲስ ዓመት ይደርስላችኋል። ስለዚህ ይሄንን ታች link ኡን check ማድረግ እንዳትረሱ። በተረፈ መልካም ጊዜ ከቤተሰቦቻችሁ ጋር ይኖራችኋል ብዬ ተስፋ አደርጋለሁ። ይሄንን ለአዲስ ዓመት ብቻ ሳይሆን የዳቦ አሰራሩን ደግሞ ማለት ነው ዝም ብሎ ዳቦ ማድረጋችሁ ብትጋግሩትም ቆንጆ ስለሆነ እንደዚህም በአበባ መልክ ሆነ በዝም ብሎ ዳቦ መልክም ልትሰሩ ትችላላችሁ። በተረፈ ቪዲዮ ስላያችሁ አመሰግናለሁ። በድጋሚ መልካም ቀን ይሁንላችሁ። እንኳን አደረሳችሁ። ቻው። ለዛሬ ዲቦራ ነኝ።